በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ልጆች ሁላችሁ በወደደንና ኃጢአታችንን በደሙ ባጠበ በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት አረፈዳችሁ? እንዴት ቆያችሁ? ጸጋና ምሕረቱን ያበዛልን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። በቅዳሴ መካከል የተነበበውን የወንጌል ክፍል በእግዚአብሔር ስም ደግሜ ያነበዋለሁኝ። የሉቃስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ ያለውን ቃል በእግዚአብሔር ስም አነበዋለሁ። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም 7 አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎች ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህንን በተናገረ ጊዜ የሚሰማ ጆሮው ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው። ምሳሌውም ይህ ነው፣ ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይ ያሉት ሲሰሙ ቃሉ በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከል የወደቀ እነዚህ የሚሰሙት ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናናትም ፍሬ የሚያፈሩ ናቸው። መብራትን አብርቶ በዕቃ የሚከድነው ወይም ከአልጋ በታች የሚያኖር የለም። የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ የማይገለጥ የተሰወረ የለምና፣ የማይታወቅም ወደ ግልጥ የማይመጣ የተሸሸገ የለም። እንግዲህ እንዴት እንድትሰሙ ተጠበቁ። ላለው ሁሉ ይሰጠዋልና ከሌለው ያው ያለው የሚመስለው እንኳ ይወሰድበታል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደው ለትምህርታችን ርዕስ ብንሰጠው መልካም ስለሚሆን በቁጥር 18 ላይ ያለውን ቃል የትምህርታችን ማጠንጠኛ ሐሳብ እናደርገዋለን። ምን የሚለው ቃል ነው? እንዴት እንድትሰሙ ተጠበቁ። እግዚአብሔር ይመስገን። የእግዚአብሔር ቃል ከመስማት እንደሚጀምር ራሱ ቃሉ ይናገራል። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። ሮሜ 10 ላይ እንደዚህ ይላል የእግዚአብሔር ቃል። ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ ላይ ምዕራፍ 10 ቁጥር 17 ጀምሮ እንዲህ ይላል። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚል ቃል ተጽፎ እናነባለን። እንዴት እንድትሰሙ ምን በሉ? ተጠበቁ የትምህርታችን ርዕስ ነው። ሮሜ ላይ ደግሞ እምነት ከመስማት ነው፣ መስማት ደግሞ በምንድን ነው? በእግዚአብሔር ቃል ነው ይላል። እግዚአብሔር ይመስገን ስለ ቃሉ። የምንሰማውን ነገር ማወቅ፣ የምንሰማውን ነገር መለየት፣ መምረጥ፣ ከዚህ በኋላ ደግሞ በምንሰማው ነገር በሕይወታችን ቀጥሎ የሚመጣውንም ለውጥ ጭምር የእግዚአብሔር ቃል በግልጽ ይናገራል። በተለይ አሁን በምንኖርበት ዘመን ብዙ የሚሰማ ነገር ያለበት፣ የሚሰሙ ነገሮች የሞሉበት ዘመን ነው። በየስፍራው የሚሰማ ነገር አለ እና ይሄ የሚሰማ ነገር ዝም ብሎ የመጣ ደግሞ አይደለም። ተናጋሪም ስለበዛ ነው። የሚናገር ስለበዛ በየስፍራው ተናጋሪ ስላለ የሚናገረውን የሚያደምጥ ደግሞ አለ። ተናጋሪውን የሚሰማ አለ። ተናጋሪ በበዛ ቁጥር ሰሚ እየበዛ ይመጣል። ይሄ የታወቀ የተለመደ ነገር ነው። አሁን ባለንበት በእኛ ዘመን ብዙ ተናጋሪዎች አሉ። ብዙዎቻችን እንናገራለን። ብዙዎች ይናገራሉ በዚህ ዘመን ማለት ነው። መናገር ብቻ ግን በቂ ነው ወይ? የእግዚአብሔር ቃል እንድንናገር ብቻ ነው ወይ የሚያስተምረው ካልን እንድንናገር ብቻ አይደለም የእግዚአብሔር ቃል የሚያስተምረው፣ እንደ እግዚአብሔር ቃል እንድንናገር ያስተምራል። መናገር ብቻ ሳይሆን እንደማ ቃል መናገር፣ እንደ እግዚአብሔር ቃል መናገር ምን ማለት ነው? ከእግዚአብሔር ቃል ውጭ ሰው ሊናገር ይችላል። በእግዚአብሔር አደባባይ ላይ ቆሞ፣ በአውደ ምሕረቱ ላይ ቆሞ፣ የምህረት አዋጅ በሚታወጅበት፣ የምህረት ድምፅ በሚታወጅበት አደባባይ ላይ ቆሞ የእግዚአብሔር ያልሆነን ሐሳብ ሰው ከራሱ አፍልቆ ሊናገር ይችላል። በቃሉ ውስጥ የሌለ፣ በቃሉ ውስጥ ያልተጻፈ፣ እግዚአብሔር ያላለውን፣ እግዚአብሔር ያልተናገረውን፣ እግዚአብሔር ተናገሩልኝ ያላለውን ልንናገር እንችላለን። ስለዚህ መናገር ስለቻልን ብቻ አንናገርም። በእግዚአብሔር አደባባይ ላይ ቆመን የምንናገረው እንደ ቃሉ ነው። መናገርም ያለብን እንደ ቃሉ ነው። እንደ ቃሉ ለመናገር ምንድን ነው የሚያስፈልገው? መጀመሪያ ተናጋሪው ከሰሚው በፊት ራሱ ተናጋሪው ምን ያስፈልገዋል? ምን አይነት ቁመና ሊኖረው ይገባል? እንዴት ነው መናገር ያለበት? ተናጋሪው ራሱ ከመናገሩ በፊት ምንድን ነው ማድረግ ያለበት? ይኸው የእግዚአብሔር ቃል የሚናገረው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። አያችሁ፣ አገልጋይ መጀመሪያ የእግዚአብሔርን ቃል ወጥቶ ለሌሎች ከመናገሩ በፊት በቃሉ እግዚአብሔር በቃሉ ውስጥ የተወልንን የዘላለም ሐሳቡን በትክክል ቁጭ ብሎ ማጥናትና ማወቅ መረዳት አለበት። ከራሱ ከቃሉ ከእግዚአብሔር ቃል መማር አለበት። ራሱ አስተማሪው ተናጋሪው ቁጭ ብሎ በስርዓት መረዳት ቃሉን መመርመር አለበት። የእግዚአብሔር ቃል በተጻፈበት ልክና መንፈስ በተጻፈበት ትክክለኛ አቅጣጫ መረዳት አለበት ራሱ አገልጋዩ ማለት ነው። ያን መስማት አለበት። ከሰማ በኋላ ነው ለሌሎች ወደ ማሰማት የሚሄደው። ከሰማ በኋላ ነው ለሌሎች ሊያሰማ መውጣት ያለበት። ስለዚህ እንደ እግዚአብሔር ቃል መስማት አለበት። የእግዚአብሔርን ቃል በትክክል በተጻፈበት መንፈስና ልክ መረዳት አለበት። ወደ ግራም ወደ ቀኝም ሳይል ከቃሉ የሚያገኘውን ቃሉ የሚለውን ወደ ሕይወቱ መጀመሪያ ማስገባት አለበት። ይሄን ሲያደርግ የሚያገለግለው ሰው ሕይወት ላይ ምን ይሆናል ካልን ሰው በትክክል የሚያምነው በእግዚአብሔር ቃል አማካኝነት ስለሆነ በመስማት ስለሆነ የማያምነውን ቆሞ የማይናገር አገልጋይ እንዲሆን ራሱ መጀመሪያ አማኝ ሆኖ መገኘት አለበት፣ ማመን አለበት። የሚናገረውን፣ የሚያስተምረውን፣ የሚያገለግለውን ነገር ቀድሞ ራሱ ምን ማድረግ አለበት? ማመን አለበት። ምክንያቱም እምነት ከምንድን ነው ተብሏል? ከመስማት ነው። መስማት ደግሞ በምንድን ነው ተብሏል? በእግዚአብሔር ቃል ነው። አሁን ስለ እግዚአብሔር ከሌላ አቅጣጫ እየጠቀሱ ሊነግሩን የሚፈልጉ ሰዎች አሉ። ታውቃላችሁ፣ በዚህ ዘመን እንደው ዝም ብሎ ልባቸው ካፈለቀው ነገር ተነስተው ስለ እግዚአብሔር የሚናገሩ ሰዎች አሉ። ከሌላ ከመጽሐፍ ቅዱስ ውጭ ወጥተው ከሌላ እግዚአብሔር እኔ ይሄ ነኝ ብሎ የሰጠን ነው መጽሐፍ ቅዱስ ማለት። እኔ ማለት ይሄ ነኝ ብሎ እግዚአብሔር በቃ እኔን የምታገኙኝ እዚህ ውስጥ ነው፣ ፈልጉኝ፣ እዚህ ውስጥ ታገኙኛላችሁ፣ ትክክለኛ ማንነቴን በዚህ መጽሐፍ ውስጥ ትረዳላችሁ፣ ይሄ የኔ እስትንፋስ ነው፣ የኔ ቃል ነው፣ የኔ መገለጥ ነው ብሎ እግዚአብሔር ቃሉን ሰጥቷል። ቃሉን ሰጥቷል። ሌሎች ነገሮችን ከቃሉ ውጭ ያሉትን ነገሮች በዚህ ቃል እንፈትሻቸዋለን እንጂ ዝም ብለን ሌሎችን አምጥተን ቃሉ ላይ መጫን አንችልም። ግን ሌሎች ነገሮችን ለምሳሌ ከእግዚአብሔር ቃል ውጭ ያለውን ዓለም በምን እንፈትሸዋለን? በራሱ በእግዚአብሔር ቃል። ከእግዚአብሔር ቃል ውጭ ያሉ የተጻፉ ብዙ መጻሕፍት አሉ በዓለም ላይ አይደል? ሳይንስ ሊሆን ይችላል። Political የሆነ ሐሳብ የያዘ ሊሆን ይችላል። የሕክምናን ነገር በውስጡ የያዘ ሊሆን ይችላል። ታሪክ ሊሆን ይችላል። ምንም ይሁን ሃይማኖታዊ አስተሳሰቦች ሊሆኑ ይችላሉ። የሰው አስተሳሰቦች ማለት ነው። ሰውም ሃይማኖታዊ አስተሳሰብን ቁጭ ብሎ ሊፈጥር ይችላል። የቱንም አይነት መጻሕፍት ምንም አይነት ይዘት ይኑራቸው፣ በማንም ይጻፉ፣ በየትኛውም ዘመን ይጻፉ፣ እኛ ክርስቲያኖች በመጽሐፍ ቅዱስ ሌሎችን እንፈትሻለን እንጂ የሌሎችን ሐሳብ መጽሐፍ ቅዱስ ላይ አምጥቶ መጫን አንችልም። ይሄንን መሰረት በማድረግ የእግዚአብሔርን ቃል እንሰማለን። በሰማነው ቃል ምን እንሆናለን? እናምናለን። ከዛ ያመንነውን ነገር ምን እንሆናለን? እንናገራለን። መናገር ብቻ ሳይሆን የመጨረሻው ደረጃ እንኖረዋለን። ሶስት ነገሮች አሉ ሁልጊዜ በእግዚአብሔር ቃል ውስጥ፦ መስማት፣ ከዛ መናገር፣ ከዛ በኋላ መኖር የሚባል። ሁለቱ ነገር እንደው ለተወሰነው ሰዎች የተሳካ ይመስለኛል ዝም ብዬ ሳይ መስማትና መናገሩ ላይ። ግን ሁለቱን አድርጎ አንድ ሰው ማለት ነው ሁለቱን በትክክል ፈጽሞ ሶስተኛው ላይ ምንም ከሆነ ዋጋ ቢስ ነው ልፋቱና ድካሙ ሁሉ። በኑሮ ይገለጣል የሰማነው ቃል በኑሮ ማለት ነው። አሁን በስተመጨረሻ ላይ ምሳሌውን ወደ ትምህርቱ ዋና ሐሳብ እመጣለሁኝ። የዘሪውን ምሳሌ ካስተማረ በኋላ ቁጥር 20 ላይ ማን ነው ቁጥር 18 ላይ ምንድን ነው የሚለው? መብራትን አብርቶ ይላል በጋን ውስጥ የሚያስቀምጥ ሰው ማን ነው? መብራት የሚበራው ለምንድን ነው? አሁን ጋን ውስጥ ብታስቀምጡ አንድ መብራት አብርታችሁ በራ ነው የሚባለው? ይባላል? ምንም በራ ሊባል አይችልም። ካበራም ያበራው እዛ ለጋኑ ነው እንጂ ለኛ ሊያበራ አይችልም። ወይንም ደግሞ መብራትን ካበራ በኋላ ወስዶ ከእንቅብ በታች የሚያኖረው ማን ነው ይላል። አያችሁ፣ የእግዚአብሔር ቃል ብርሃን ነው፣ ብርሃን ነው። እንሰማዋለን፣ እንሰማዋለን። ይሄ ብርሃን የሌሎች እንዲሆን እንናገረዋለን፣ ከዚያ እንኖረዋለን። የሚታይ ክርስትና የሚገለጥ በብርሃን ሁሉ ነገር ይታያል። ብርሃን ነገሮችን ይገልጣል፣ የመግለጥ አቅም አለው። እንዲህ የምንተያየው ብርሃን ስላለ ነው። እኔና እናንተ በዚህ መቅደስ ውስጥ ያሉትን ነገሮች ሁሉ የምናየው ብርሃን ስላለ ነው። ልክ እንደዚሁ የእግዚአብሔር ቃል እውነተኛ የሆነው ቃል ወደ ሰው ሕይወት በትክክል ሲገባ ሰዎች በሕይወታቸው ያ ቃል መልሶ ሲታይ ሲንጸባረቅ ለሌሎች ቃሉ እነሱ ላይ ሲታይ ሲንጸባረቅ እኔ እናንተን እንደማይ እናንተ እኔን እንደምታዩ የሚያስተያየን ይሄ ብርሃን እንደሆነ አሁን አይን ስላለ አያይም አንድ ሰው። አይን ስላለን አይደለም የምናየው። የምናየው ምን ስላለ ነው? አሁን ብርሃን ስላለ ነው። የእግዚአብሔር ቃል ብርሃን ነው። ብርሃን ነው። ወደ ውስጣችን የገባው የእግዚአብሔር ቃል ወደ ውጭ ሲወጣ ከህይወታችን ውስጥ ወጥቶ ሲንጸባረቅ ማለት ነው። ትሁታን ሁኑ እኔ ትሁት ነኝ ያለውን እግዚአብሔርን ይሄንን ቃሉን ከሰማን በኋላ ቃሉ ውስጣችን ከገባ በኋላ ይወጣል፣ ደግሞ ወደ ውጭ ይገለጣል ለሌሎች ትህትናችን ዝቅ በማለት፣ ሌሎችን በማክበር፣ ሌሎችን በመውደድ፣ ሌሎችን በማቀፍ ይታያል፣ ይንጸባረቃል እንጂ እንደ ጋን ውስጥ መብራት አይሆንም። ከእንቅብ በታች እንዳለ ብርሃን አይሆንም፣ አይሆንም። ቃሉን እንሰማዋለን፣ ቃሉን እንናገረዋለን፣ ቃሉን እንደገና ምን እናደርገዋለን? እንኖረዋለን። እግዚአብሔር ይመስገን። እዚሁ ሮሜ ላይ የሚገርመው ሰው መስማት ብቻ ወይንም እንዲሰማ ብቻ የእግዚአብሔር ቃል እንደማይናገር ከዚያ ያለፈ በልባችን ያመንነውን እየመሰከርነው የምንኖረው እንደሆነ ሲናገር እዚሁ ቅድም ያነበብኩላችሁ ሮሜ 10 ቁጥር 7 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል። በምንህ ብትመሰክር? ምን እንለዋለን? ቃሉን ብለናል፣ እንናገረዋለን። ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን፣ አያችሁ፣ ትድናለህ ይላል። በአፍህ ብትመሰክር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ምን ብትል ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ደግሞ ምን ብትል ብታምን፣ ከዚያ ምን ትሆናለህ? ትድናለህ። ትድናለህ። የሚነጣጠሉ አይደሉም። መስማት፣ ማመን፣ መመስከር፣ መኖር የምንነጣጥላቸው ነገሮች አይደሉም። አንድ ላይ የምናደርጋቸው ነገሮች ናቸው። መልካም። ስለዚህ ይሄንን እዚህ ጋር ለጊዜው እናቆየውና ወደ ተነበበው ወንጌል ስንመጣ ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት እንደሆነ ሉቃስ በወንጌሉ ላይ ጽፎልናል። ምሳሌው ሶስት ነገሮችን በዋናነት ያሳየናል። ዘር የሚባል ነገር ያሳየናል። ከዛ ዘሪ አለ ደግሞ የሚዘራ ዘሩን። ከዛ መሬት አለ ዘሩ የሚወድቅበት። እነዚህ ሶስት ነገሮች ነው የሚያሳየን በወንጌሉ ላይ። ዘሩ የእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል በአስተማሪዎች በቃሉ ተናጋሪዎች ምን ይሆናል? ይዘራል፣ ይዘራል። የተዘራው ዘር ምናልባት አንዳንድ መሬት ከወደቀ በኋላ ፍሬ ሊያፈራ የማይችል የዘር አይነት ሊኖር ይችላል። ራሱ ዘሩ ላይ ችግር ኖሮ ማለት ነው። ግልጽ ነው አይደል? ዘሩ ራሱ ምናልባት ሊያፈራ የሚችልበት አቅሙ ደካማ ሆኖ መሬቱ መልካምም ቢሆን ዘሩ ላያፈራ የሚችልበት አጋጣሚ ሊኖር ይችላል። ወደ እግዚአብሔር ቃል ስንመጣ ምሳሌ ነው ብያችኋለሁ። ዘር የተባለው የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚያርፍበት መሬት እንጂ ኃይሉ ጉልበቱ ማንም ጋር ሲደርስ ምንድን ነው? እኩል ነው።
የሚለዋወጥ ኃይል ወይንም ጉልበት የለውም። መለኮታዊ ነው ቃሉ፣ የሰው አይደለም። የእግዚአብሔር እስትንፋስ ነው፣ የእግዚአብሔር ቃል ነው። ከኔ ወጥቶ ቢነገር፣ ከወንድሜ ከዲያቆን አበበ ወጥቶ ቢነገር፣ ከቀሲስ ይላቅ ቢነገር፣ ከሌሎች መምህራኖች ቢነገር ቃሉ በትክክል በተጻፈበት መንፈስ ይነገር እንጂ የተናጋሪው ማንነት የቃሉን ኃይልና ጉልበት አይለውጠውም፣ አይቀያይረውም፣ አያሳንሰውም፣ ከፍ አያደርገውም። ቃሉ ሕያው ነው። የአምላካችን ስም የተመሰገነ ይሁን። ዘላለማዊ ነው፣ ቅዱስ ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። በዕብራውያን 4 ቁጥር 12 ላይ እንደሚለው የዕብራውያን ጸሐፊ የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል ይላል። የሚለይ የሚወጋ ሕያው ቅዱስ የሚሰራ ነው የእግዚአብሔር ቃል። በማንም ሊነገር ይችላል። እንደኔ ባለው ደካማ ሰው ሊነገር ይችላል። ከኔም በበረታው ሰው ሊነገር ይችላል። የተናጋሪው ማንነት የቃሉን ጉልበትና አቅም ኃይል አይወስነውም። ቃሉ ሕያው ነው። ይሄ ዘር የሚወድቅበት መሬት ነው ዋናው እንጂ ዘሩ በዘመናት ሁሉ ውስጥ አንድ አይነት ነው፣ የሚለዋወጥ አይደለም። አሁን ይሄ ዘር ጌታችን ኢየሱስ ክርስቶስ ሲያስተምር እንደሰማነው በሶስት አይነት መሬቶች ላይ ወድቋል። የመጀመሪያው ምን አይነት መሬት ነው? እንዲህ ይላል፣ በመንገድ ዳር ተብሏል። የመጀመሪያው የመሬት አይነት የመንገድ ዳር ተብሏል። ይሄንን በመንገድ ዳር የወደቀውን ዘር ጌታ ምሳሌውን ሲያብራራ ምን አይነት ሰዎችን ይወክላል ነው የሚለው። አንደኛ በመንገድ ዳር ያሉት ይላል ቁጥር 12 ላይ የእግዚአብሔር ዘሩ የእግዚአብሔር ቃል ነው ካለ በኋላ በመንገድ ዳር ያሉት የሚሰሙ ናቸው ይላል። ይሰማሉ፣ በመንገድ ዳር የተመሰሉት። ከዚያ ምን ያደርጋሉ? ከዚያ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ምን ይላል? ይወስዳል ይላል። በመንገድ ዳር የተመሰሉት ሰዎች ምን አይነት ባህሪ ያላቸው? መጀመሪያ ይሰማሉ። እንደማንም ሰው ቁጭ ብለው ሊሰሙ ይችላሉ። ጉባኤ ባለበት ቦታ የማይቀሩ ሰዎች ሊሆኑ ይችላሉ። የእግዚአብሔር ቃል ባለበት ቦታ ላይ ሁሉ ይገኛሉ። ሲሰበክ ይሰማሉ ይሰማሉ። እና ግን ያሉት የቆሙበት ስፍራ በሚመለከት፣ ስፍራውን በሚመለከት መንገዱ መሃል ላይ ናቸው እንደ እነዚህ ሰዎች አይደሉም። በመንገዱ ምን ላይ ነው የቆሙት? ዳር ላይ ነው ያሉት። ለአደጋ የተጋለጠ ቦታ ላይ ነው የቆሙት። በጣም ለአደጋ የተጋለጠ ቦታ ላይ ገፋ አድርጎ ማንም በቀላሉ ሊጥላቸው የሚችል ዳር ላይ ነው የቆሙት። ዳር ላይ ነው የቆሙት። እንደዚያ ዳር ላይ ስለቆሙ፣ ወደ መሃል ስላልመጡ፣ የቆሙበት ስፍራ የመረጡት ስፍራ ልክ ስላልሆነ እንዲህ ያሉትን ሰዎች ማለት ነው ምን ይላቸዋል? ይመጣና በቀላሉ ዲያብሎስ በልባቸው የገባውን የሰሙትን ቃል ከልባቸው ልቅም አድርጎ ምን ያደርገዋል? ይወስደዋል፣ ይወስደዋል። በዚህ ምክንያት ቃሉ ብቻ ሳይሆን ምናቸው ጭምር አብሮ ይወሰዳል፣ መዳናቸው። ምክንያቱም ምንድነው የሚለው ቃሉ? ዲያብሎስ ይመጣል አምነው እንዳይድኑ። ምክንያቱም እምነት ከምንድን ነው ብለናል? ከመስማት ነው። መስማት በእግዚአብሔር ቃል ነው ብለናል። ሰው ባፉ መስክሮ በልቡ አምኖ ይድናል ስለተባለ ሳያምኑ መዳን የለም። አምነውም ደግሞ ሳይመሰክሩ መኖር አይቻልም። ስለዚህ ይሄ ነገር ይወሰድባቸዋል። የመጀመሪያዎቹ ሰዎች መንገድ ዳር የተባሉት ናቸው። ከዛ ሁለተኛዎቹን ያሳየናል። ሁለተኛዎቹ ደግሞ በአለት ላይ ያሉት ተብለዋል። አለት ላይ ናቸው እነዚህ። ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው ይላል። እኔ ይሄኛው ክፍል ይገርመኛል። አለት፣ አሁን አለት ምንድን ነው? ጠንካራ ነገር ነው አይደል? በሌላ ክፍል ለምሳሌ እምነታችን በምን ላይ እንዲመሰረት ተጽፏል? በአለት ላይ። ያም አለት ማን ነው ተብሏል? ኢየሱስ ክርስቶስ ነው ተብሏል። ያ በአውዱ በዛ በተጻፈበት አውድ ስንፈታው እዛ ጋር ሌላ ነው ትርጉሙ። እዚህ ጋር ግን አለት የተባለው ምን አይነት ልብ ያላቸው ነው? የጠነከረ በቃ እየነጠረ የሚመልስ፣ ቃሉን ሲወረወር ቃሉ ወደ እነ ልባቸው ሲመጣ ምን እየሆነ ነው የሚመለሰው? ለጊዜው ደስ ይላቸዋል። አቤት ሰባኪ ይላሉ። አቤት ዛሬ ተማርን፣ አቤት የዛሬ ስብከት፣ አቤት የዛሬ ወንጌል፣ አቤት የዛሬ ዝማሬ ይላሉ። ለጊዜው ደስ ይላቸዋል። እዚህ ሲገኙ እልልታውን ከነሱ ቀድሞ የሚያደምቅ ላይኖር ይችላል። እንዲህ አይነቶች ሰዎች በጣም እልልታ የሚያበዙ፣ የሚያጨበጭቡ፣ አቤት ስብከት፣ አቤት ትምህርት የሚሉ ናቸው። ግን ችግር አለ ውስጥ። ልባቸው የስጋ ልብ ሳይሆን የምን ልብ ነው? የድንጋይ ልብ። የእግዚአብሔር ቃል ይላል የድንጋዩን ልብ አውጥቼ የስጋውን ልብ እሰጣችኋለሁ ይላል የእግዚአብሔር ቃል ይላል። መቼም እቺ ውስጥ ያለችው ልባችን ያው ከስጋ ከደም ከተለያዩ ጅማቶች እንደዚህ አብራ የተሰራች ናት አይደል? የሆነ የሆነ ኪሎ አለት ድንጋይ ተሸክመን የምንዞር ሰዎች የለንም እዚህ ውስጥ፣ እንደዛ አልተሰራንም። ግን ምንድነው የድንጋይ ልብ የተባለው? በቃ እያነጠረ የሚመልስ ልብ አለ። ለጊዜው በጣም በቃ ጭብጨባው ላይ የሚቀድመው የለም፣ እልልታው ላይ የሚቀድመው የለም። እዚህ በጣም ደስተኛ ሆኖ ሲወጣ የለም ምንም ነገር፣ ረስቶታል። ከዚች በር ሲወጣ ረስቶታል። አንድ ጊዜ አስታውሳለሁ፣ እዚሁ እኛው ቤተክርስቲያን የሰማሁት፣ ከዚህ እዛ አዳራሽ እዚህ አገልግለን ወጥተን እዚህ ባስተማርነው ትምህርት እዛ ይነጋገራሉ እና ከእናንተው ከምዕመናን መካከል ተመልሶ ወደኛ የመጣ ነገር ነውና እንደው የዛሬው ትምህርት እየተባለ ደግሞ ትምህርቱ ያለፋቸው አዳራሽ የነበሩ ደግሞ እዛ የደረሱ ደግሞ ዘግይተው ነበሩና እንደው ምንድን ነበር፣ ምን ተማራችሁ? እና እንደው ምን አይነት ትምህርት ተምራችሁ ነው እንደዚህ እግዚአብሔርን የምታመሰግኑት? እንደው የዛሬው ትምህርት የምትወሲ ምንድን ነው ሲባል፣ አይ ብቻ ቆንጆ ነው ትምህርቱ፣ የለም ምንም ነገር ጠፍቷል። ከዚህ ከበር ሲወጣ ጠፍቷል ሁሉም ነገር። እንደዚህ ያለ እየነጠረ ምን የሚል የሚመለስ አለ። ስለዚህ ይሄኛውም ልብ ለእኛ አያስፈልገንም፣ ልክም አይደለም፣ ልክም አይደለም። ለጊዜው ብቻ ያመንን ያስመስለናል። እንዲህ ያለው ልብ ማለት ነው ለጊዜው። እምነት ደግሞ ለጊዜው አይደለም፣ ለዘላለም ነው፣ የሚቀጥል ነው። እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል ተብሎ ነው የተጻፈው። እስከ መጨረሻ፣ እስከ መጨረሻ። ሌላው እንዲህ ያለው ልብ ያላቸው ሰዎች ቃሉ አለት በሆነ ልብ ላይ መቀመጥ ስለማይችል ነጥሮ ስለሚመለስ ስር የሌላቸው እንደሆኑ ይናገራል። አንድ ተክል ወደ ላይ ለማደግ መጀመሪያ ወደ ታች ምን መሆን አለበት? ማደግ አለበት አይደል? በደንብ ስር መያዝ አለበት አይደል? ስር ያልያዘ ነገር ወደ ላይ ሊያድግ ይችላል በቀላሉ? አይችልም። እንኳን ተፈጥሯዊው ነገር ይቅርና እኛ የምንሰራው የምናቆመው ትልልቅ ህንፃ ማለት ነው ወደ ላይ ፍሎሩ በጣም በጨመረ ቁጥር ማለት ነው 10፣ 15፣ 20 እያለ በሄደ ቁጥር ወደ ታች depth ኡ ጥልቀቱ ደግሞ እንደዛው ምን እየሆነ ይመጣል? እየጨመረ ይመጣል። እንግዲህ መሐንዲሶች ካሉ ይሄን በደንብ ሊነግሩን ይችላሉ። ወደ ላይ ለማደግ በምንፈልገው ልክ ወደ ታች እየራቅን መሄድ፣ ስር እየያዝን መሄድ አለብን። እንደነዚህ አሁን አለት ልብ ያላቸው ሰዎች ምን የላቸውም ይላል? ስር የላቸውም ይላል። ስር የሌለው ነገር ደግሞ በቀላል ንፋስ ምን ይሆናል? ይወድቃል። በቀላል ማዕበል ምን ይሆናል? ይወድቃል፣ ይወድቃል። ስር የሌለው ነገር አስተማማኝ አይደለም፣ ዋስትና የለንም፣ የለውም። ሳትነኩት ሊገነደስ ተመንግሎ ሊወድቅ ይችላል፣ ይችላል። ስር የላቸውም ይላል። አያችሁ፣ ክርስትና እዚህ ዓለም ላይ ስንኖር ዝም ብለን በቀይ ምንጣፍ ላይ እንደዚህ በአማረ ምንጣፍ ላይ የምንጓዝበት ህይወት ብቻ አይደለም። አለው ትንሽ ሻካራ መላላጥ የሚበዛበት ጉዞ አለው። ትንሽ መንገጫገጭ ይኖራል። በመንገዳችን ላይ ፈተናዎች አሉ፣ ፈተናዎች አሉ። እንደ ጠንቋይ የማይሆነውን ይሆናል ብሎ አላስከተለንም ክርስቶስ። መከራ አለባችሁ ስትኖሩ በዓለም ላይ፣ ግን እኔ ምን ብየዋለሁ? አሸንፌዋለሁ። ስለዚህ ታሸንፉታላችሁ ብሎናል። ለጊዜው ነው እንጂ ብንፈተንም ግን ድል ከፊታችን አለ። ለጊዜው ነው ፈተና ቢከበንም ግን ከፊታችን ድል ነው፣ ማሸነፍ ነው፣ ማሸነፍ ነው። እዚህ ዓለም ላይ የተሸነፍን ቢመስለን እንኳ በሰማይ የሚጠብቀን ክብርና ዋጋ አክሊል አለ፣ አለ። ያንን ተስፋ የምናደርግ ስለሆንን ለጥቂት ጊዜ በሕይወታችን የሚሆነው ፈተና ነቅሎ እንዳይጥለን ስር የያዘ ክርስትና ያስፈልገናል። በአለት ልብ ላይ ደግሞ ስር የያዘ ክርስትና የሚባል ነገር አይታወቅም፣ የለም። ስለዚህ ይሄኛው ልብ ለኛ አያስፈልገንም። ወደ መጨረሻውና ወደ ሶስተኛው ልብ ስንሄድ እንዲህ ይላል። የሶስተኛው ምን ይላል? በመልካም መሬት ላይ የወደቀ፣ ይቅርታ፣ የሶስተኛው ልብ እሾህ የሚለው ነው። በእሾህ መካከል የወደቀ ይላል። እነዚህም የሚሰሙ ናቸው ይላል። እሾህ መሃል ነው። ይሄ ደግሞ ምንድን ናቸው እነዚህ? የሚሰሙ ናቸው። በእሾህ መሃል የሚሰሙ ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም ይልና ከዛ ነው መልካም መሬት ላይ የሚለውን የሚያመጣው። ይሄኛው በጣም የሚገርም ነው። አሁን እሾህ መሃል የወደቀው በተለይ በጣም አስደናቂ እኮ ነው አይደል? እሾህ መሃል እሾሁ ምንድን ነው ያደርጋል የተባለው? እድገት የሚያንቅ ነገር ማለት ነው። እድገትን የሚያንቅ ነገር ነው። አንቆ ይይዛል። በቃ አንተ መውጣት ትፈልጋለህ፣ ማደግ ትፈልጋለህ፣ የለም እዛው ነህ። መለወጥ ትፈልጋለህ፣ እዛው ነህ። በቃ አንቆ የያዘ ነገር አለ። አንቆ የያዘ ነገር ማደግ በምትፈልገው ልክ እንዳታድግ፣ መራመድ በምትፈልገው ልክ እንዳትራመድ፣ መሮጥ በምትፈልገው ልክ እንዳትሮጥ፣ መዘርጋት በምትፈልገው ልክ እንዳትዘረጋ አንቆ የሚይዝ አለ። ምን ተብሏል? ይሄ እሾህ ተብሏል። ምንድነው ይሄ እሾህ? ይኸው የእግዚአብሔር ቃል እንደሚለው ምቾታችን፣ ምቾታችን። አሁን ብዙ ሰው ምቾቱ ማነቆ እንደሆነበት ለክርስትና ሕይወት ብዙዎቻችን አይገባንም። የስጋ ምቾት፣ የስጋ ምቾት፣ በባለጠግነት ምቾት ተብሏል። ይሄ መንገዳቸውን ሄደው በሕይወት ዘመን በሚኖሩበት፣ እዚህ ዓለም ላይ በሚኖሩበት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ። በባለጠግነት ምቾት ይታነቃሉ። በሐሳብና በባለጠግነት ምቾት። መቼም ሰው ሳያስብ አይኖርም አይደል?
ያለ ሀሳብ የሚኖር ሰው አለ? ያሳስበናል። የልጆቻችን ጉዳይ ያሳስበናል። የሀገር ጉዳይ ያሳስበናል። የቤተሰብ ጉዳይ፣ የራሳችን ጤና ጉዳይ ሊያሳስበን ይችላል። የስራ ጉዳይ፣ በጣም ብዙ የሚያሳስቡን ነገሮች ይኖራሉ። አለማሰብ አይቻልም። እንዲህ ማሰብም ኃጢአት አይደለም። ሰው ስለ ቤቱ ቢያስብ፣ ስለ ትዳሩ ቢያስብ፣ ስለ ልጆቹ ሁኔታ ቢያስብ፣ ስለ ቤተሰቡ ቢያስብ፣ ስለ ሀገሩ ቢያስብ፣ ስለ ስራው፣ አሁን ስላልጠቀስኳቸው ብዙ ነገሮች ቢያስብ በራሱ ኃጢአት አይደለም። የምናስብበት አውድ ነው። የምናስብበት አውድ ምንድን ነው? የት ጋር ቆመን ነው እያሰብን? እንዴት ነው እያሰብን ያለ ነው? እግዚአብሔር እንደሌለው ሰው፣ አምላክ እንደሌለው ሰው፣ ረዳት እንደሌለው ሰው፣ የሚያየው እንደሌለው ሰው፣ ሁሉን በራሱ ጉልበትና ጥረት እንደሚያደርግ፣ እንደሚያከናውን፣ እንደዚያ እንደሚያስብ እንደሚሰማው ሰው በመጨነቅ ነው እያሰብን የምንኖረው ወይንስ አስቦ እቅድ እንደሚያወጣ እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ ከኔ ጋር አለ አምላኬ፣ ለልጆቼ የምችለውን አደርጋለሁ፣ እግዚአብሔር ደግሞ በጎደለው እየሞላ እኔ አንድ ስራመድ እሱ 10 እያደረገልኝ፣ እኔ 10 ስራመድ እሱ 100 እጥፍ እያደረገልኝ፣ እግዚአብሔር ወደ መከናወን ያወጣኛል፣ ወደ ብልጥግና ያወጣኛል፣ ወደ ሰላም፣ ወደ ደስታ በሚል እንደዚህ ባለ መንፈሳዊነት ውስጥ ሆነን እንዲህ ባለ አውድ ውስጥ ሆነን ነው ወይንስ እንደው ዝም ብሎ እንደሚያለቅስ ሰው በቃ ሁሉን በራሱ እንደሚያደርግ፣ ሁሉን በራሱ እሱ ካላለቀሰ ፀሐይ ማትወጣ፣ የእሱ እንባ ካልቆመ ፀሐይ ማትጠልቅ የሚመስለው ሰው አለ። ከሱ ቁጥጥር ውጭ የሆነውን ነገር ሁሉ ለማዘዝ የሚዳዳው ሰው ሊኖር ይችላል። በእንዲህ አይነት መከራ ውስጥ የምንሰቃይ ሰዎች ካለን እሾህ በሆነው ነገር ምን ተብለናል? ታንቀን ተይዘናል። ታንቀን ተይዘናል። የብልጥግና ምቾት አንዱ ማነቆ ተብሏል። የብልጽግና ምቾት፣ መበልጸግን የእግዚአብሔር ቃል ኃጢአት ነው አይልም። አንድ ሰው ሀብታም ቢሆን ጤናማ በሆነ መንገድ ይሁን እንጂ ይሄ ዘርፎ ሰርቆ የሰውን ላብ እና የሰውን እንባ ቀምቶ የበለጸገውን ሰው እያልኩ አይደለም። በስርዓት ለፍቶ በስርዓት ደክሞ ጤናማ በሆነ መንገድ ነግዶ እንደ ሀገራችን ነጋዴ ሙዝ ከቂቤ ጋር እየቀላቀለ እየሸጠ የበለጸገውን፣ ጀሶ ከጤፍ ጋር አብሮ እየጋገረ የበለጸገውን ወንበዴ አይደለም። በእንዲህ ባለ መንገድ የበለጸጉትን አይደለም። ጤናማ በሆነ መንገድ የበለጸጉ ሰዎች የእግዚአብሔር እጅና በረከት በእነሱ እና የነሱ በሆነው ነገር ላይ አለ። በዚህ መንገድ መበልጸግ ይቻላል። አንዳንዶች ግን ጤናማ ባልሆነ መንገድ ይበለጽጉና ያ ብልጽግናቸው ዓይናቸውን ያሳውራል። ሰውን ሲያስለቅሱ፣ ድሃውን ሲቀሙ፣ በገንዘባቸው ሁሉን ሊያደርጉ እንደሚችሉ ሲሰማቸው፣ ገንዘብ ስላላቸው የሚሳናቸው ነገር የሌለ የሚመስላቸው ሰዎች አሉ። ምንም የሚሳናቸው ነገር የሌለ ገንዘብ ስላላቸው ባለጠጎች ስለሆኑ ሁሉን ማድረግ የሚችሉ የሚመስላቸው ሰዎች አሉ። አያችሁ፣ እንደዚህ አይነት ሰዎች ታንቀው ተይዘዋል። ወደ እውነተኛው ወንጌልና ብርሃን እንዳይመጡ አንቆ ይዟቸዋል። ለነሱ ወንጌል የልጆች ጨዋታ ነው። ቤተ ክርስቲያን የስራ ፈቶች መሰባሰቢያ ናት። ለእንደነዚህ አይነት ሰዎች የስራ ፈቶች መሰባሰቢያ። ሃይማኖት የሞኞች የፈሪዎች ማላዘኛ ነው የሚመስላቸው ለእንደነዚህ አይነት ሰዎች። ለምን? አንቆ የያዛቸው ብልጽግና እና የስጋ ምቾት እንዲህ እንዲያስቡ ስለሚያደርጋቸው ማለት ነው። ስለዚህ እንደነዚህ አይነት እዚህ አይነት እሾህ መሃል የወደቀውም ዘር አያፈራም። በዚህ ምክንያት ማለት ነው አያፈራም። ወደ መጨረሻው ስንሄድ ከዛ ምን ይላል? ስለነዚህ ይነግረንና በመልካም መሬት ላይ የወደቀ እነርሱም ይላል። አሁን መልካም መሬት በእውነት መልካም መሬት ያድርገን። አሜን በሉ።
በመልካም መሬት የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው፣ ሲሰሙት ራሱ ቃሉን በጣም በመልካም ልብ ነው የሚሰሙት፣ በበጎ ልብ ነው የሚሰሙት። ከዚያ በኋላ ሰምተው ዝም ብለው እዚያ አጨብጭበው እልል ብለው አቤት ትምህርት ብለው አይወጡም። ምን ያደርጋሉ? እንዲህ ያደርጋሉ። ቃሉን ሰምተው የሚጠብቁት በመጽናናትም ፍሬ የሚያፈሩ ናቸው። ይጽናናሉ በቃሉ፣ ይጠብቁታል ቃሉን፣ ፍሬ ያፈራሉ። ሲያፈሩ ደግሞ ይገርማችኋል። አንድ ሁለት እንዳይመስላችሁ የሚያፈሩት። አንዷ ዘር ስንት ታፈራለች ተብሏል? 100 እጥፍ፣ 100 እጥፍ ታፈራለች አንዷ። ምናልባት ዛሬ የሰሙት የእግዚአብሔር ቃል ልጄ ሆይ ትሁት ሁን የሚል ሊሆን ይችላል። ይሄንን ይሰማሉ በመልካም ልብ፣ በቅን ልብ ይሄን ቁጭ ብለው ይሰማሉ። ከወጡ በኋላ ያሰላስሉታል፣ ይኖሩታል። ለአንድ ሰው ብቻ አይደለም ትሁት ሆነው የሚታዩት። በደረሱበት ስፍራ፣ በስራ ቦታ ትሁታን፣ በቤታቸው ትሁታን፣ ሚስት በባሏ ፊት፣ ባል በሚስቱ ፊት፣ በልጆቻቸው ፊት ትሁታን፣ በሁሉ ስፍራ የሚታይ ትህትና፣ ለሌሎች የሚተርፍ የሚቆረስ ህይወት ይኖራቸዋል፣ ይኖረናል። እግዚአብሔር እንዲህ ያለውን ልብ ያብዛልን። ስለዚህ እንዲህ አይነት ልብ እንዲኖረን የእግዚአብሔርን ቃል ስንሰማ እንዴት እንስማ? ሐዋርያት ሥራ ላይ ያሉ የቤሪያ ሰዎችን እንዴት ቃሉን በምን አይነት ሁኔታ ይሰሙ እንደነበረ ልንገራችሁና በዛ ክፍል መልእክቱን ላጠቃል። የሐዋርያት ሥራ ምዕራፍ 17። ጳውሎስ በተሰሎንቄ የእግዚአብሔርን ቃል ሰበከና ብዙ አልተመቸውም። ተሰሎንቄ ውስጥ ባሉት ሰዎች፣ በሚሰሙት ሰዎች ብዙ ደስተኛ አልነበረም። እንደውም ከከተማው ጭምር እንዲወጣ አስገደዱት፣ ወጣላቸው። ከዛ ወደ ቤሪያ ሰዎች መጣ። ቁጥር 10 ጀምሮ ወዲያውም ወንድሞች ጳውሎስና ሲላስን በሌሊት፣ አያችሁ፣ ፍርሃትም ስለነበረ ማለት ነው፣ አንዳች አደጋ ያደርሱባቸው ይሆናል እዚያች ተሰሎንቄ ውስጥ ያሉ ሰዎች በሚል ፍርሃት ሌሎች ወንድሞች እነሱንና አገልግሎታቸውን ይደግፉ የነበሩ ሌሎች ወንድሞች በሌሊት ወዴት ላኳቸው? ወደ ቤሪያ ላኳቸው፣ ሰደዷቸው ይላል። በደረሱ ጊዜ የት? ቤሪያ ወደ አይሁድ ምኩራብ ገቡ ይላል። ገቡና እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ይላል። አሁን በተሰሎንቄ ሰዎችና በቤሪያ ሰዎች መካከል ያለው ልዩነት ምንድን ነው? የልብ መጥበብና የልብ መስፋት። ይሄ ይህችኛዋ ልብ ብትሆን የጠበበችው አሁን በእኛ ዘመን ምንም እንደመቼም በሰርጀሪ በምንም አይደል ቀሲስ ምን ማድረግ ይቻላል? መክፈት ይቻላል አይደል? እና ጤናማ የሆነ የሰውነት ስርዓት እንዲኖረን ማድረግ ይቻል ይሆናል። ግን ይሄ ቃሉን የምንሰማበት ልብ ሲጠብ እንዴት ይደረጋል? ቤተሰቦቼ አሁን መጥበብ እኮ ምድሪቱን እንዴት እያደረጋት እንደሆነ ተመልከቱ። ሰው ልቡን ማስፋት ስላቃተው ስላልቻለ እኮ ነው ይሄ ሁሉ የምናየው አረመኔያዊ የሆነ ድርጊት በምድራችን ላይ የምናየው፣ ሰው በሚኖርበት ዓለም ላይ የምናየው። የተሰሎንቄ ሰዎች ልባቸው የጠበበ ነበሩ። ጳውሎስን የሚመስል ሐዋርያ ጳውሎስ የያዘውን የመሰለ ወንጌል አንሰማም፣ አያስፈልገንም፣ ውጣ ብለው አስወጡት። ወደ ቤሪያ ሲመጣ ደግሞ ተቃራኒ የሆነ ሰዎች አየ። ልባቸው ምን ያለ የሰፋ ሰዎች። ስለዚህ የመጀመሪያው ነገር የእኛም ልብ ምን መሆን አለበት? ሰፊ። እስኪ ልቤን ሰፊ አድርገው በሉ። በእውነት ልባችንን ያስፋልን ጌታ። ከዛ ልበ ሰፊዎች ነበሩ ካለ በኋላ ነገሩ አያችሁ፣ ሰው ልቡ ሲሰፋ ምን ማለት እንደሚጀምር ተመልከቱ። ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ይገርማል። ለመጠየቅም እድል አንሰጥም። ልባችን ሲጠብ ታውቃላችሁ። ምንም እንደው አንድ ነገር ፊት ለፊት የተነገረንን ነገር ወይ መቃወም ወይ መደገፍ ነው። ሁለቱም ነገር እኮ ልክ አይደለም። እንደው ሰው ዝም ብሎ አሁን ፊት ለፊት እኔ አሁን እዚህ ፊት ለፊት የምነግራችሁን ነገር መቃወምም መደገፍም ልክ አይደለም። የሚናገረው ነገር እውነት ይሆንን ብለን refer የምናደርገው ነገር ያስፈልገናል። ለሃይማኖታችን ይኸው መጽሐፍ ቅዱስ አለ refer የምናደርገው። አሁን እዚህ ጋር ዲያቆን አበበ ቆሞ የሚያስተምረው ነገር ልክ ይሆን ብላችሁ መጽሐፍ ቅዱስን መመርመር፣ እሱ ያለውና መጽሐፍ ቅዱስ የሚለው ልክ ነው ብሎ ማየት ያስፈልጋል። ማየት ያስፈልጋል። ይሄ ለሃይማኖት ብቻ አይደለም የሚጠቅመው፣ ለሌላውም ግን ነገራችን እንዲህ ማሰብ ብንችል፣ እንዴት መልካም የሆነ በሰዎች መካከል አውርቶ መግባባት፣ ተደማምጦ አንድ ነገር ላይ መድረስ እንዴት ይቻል ነበር መሰላችሁ? ግን የለም መጠየቅ። በቃ ሰው አምጥቶ ያራገፈብንን ነገር ተጭነን ብቻ የምንሄድ ከሆነ በጣም አደጋ እኮ ነው። እግዚአብሔር በእያንዳንዳችን አንገት ላይ አንዳንድ ጭንቅላት ያስቀመጠበት ምክንያት በየራሳችን እንድናስብ እኮ ነው አይደል? በየራሳችን እንድናመዛዝን ነው፣ እንድናመዛዝን ነው። የኔን ሐሳብ አምጥቼ ጭኜባችሁ እሱን ተሸክማችሁ እንድትሄዱ፣ እናንተም እንደዛው ጭናችሁብኝ ተሸክሜ እንዲሄድ አይደለም እግዚአብሔር። እንዲህ ይሆን ብለው ልባቸውን አስፍተው ይሰማሉ። ለመስማት ችግር የለባቸውም። የቤሪያ ሰዎች በጣም በታጋሽነት ይሰማሉ። ደስ እያላቸው ይሰማሉ። ልባቸውን አስፍተው ይሰሙና መጻሕፍትስ ምን ይላሉ ስለዚህ ነገር ይሉና መጻሕፍትን ምን ይላሉ? ይመረምራሉ። ከዚያ ወደ እውነት ይደርሳሉ። እግዚአብሔር እንዲህ ያለውን ልብ በእውነት እዚህ ላለ ነው ብቻ አይደለም፣ እንደው ለምድራችን በምድራችን ለሚኖሩት ሁሉ እግዚአብሔር እንዲህ ያለውን ልብ ያድልልን፣ እንዲህ ያለውን ሕይወት ያብዛልን ያብዛልን። አሁን መደማመጥ የሚባል ነገር ጠፍቷል። ቤተ ክርስቲያን ውስጥ መደማመጥ የለ፣ ከቤተ ክርስቲያን ውጭ መደማመጥ የለ። ሁሉ የእሱ ሐሳብ ብቻ ማለት ነው። የሐሳቡ አጨብጫቢና ደጋፊ ሆናችሁ ካልቆማችሁ ሐሳቡ ልክም ይሁን ልክም አይሁን እናንተ ዝም ብላችሁ ምንም በራሳችሁ ምንም ነገር ሳታደርጉ የዛ ሐሳብ ደጋፊም ተቃዋሚም ሆናችሁ ከተገኛችሁ ችግር ነው፣ ችግር ነው። እንዲህ ያለ ነገር እንደ ቤተ ክርስቲያን አደገኛ ውድቀት ውስጥ እየከተተን ነው። እንደ ሕዝብም አደገኛ ውድቀት ውስጥ እየከተተን ነው። እንደ ሀገርም። ስለዚህ ቤተ ክርስቲያን ሌላውን ዓለም በዚህ መንፈስ የመቃኘት እድል አቅም ጭምር እያላት ይሄንን ማድረግ ባለመቻላችን ትውልድ ምን ያህል እየጠፋ እንደሆነ ተመልከቱ። እግዚአብሔር ለትውልዱ ማስተዋልን ያብዛልን። የተማርነውን ቃል አምላካችን እግዚአብሔር በልባችን ሰሌዳ ቀርጾ በመልካም መሬት ላይ እንደወደቀ ዘር ሆኖ አሁን በእኛ ልብ ላይ የወደቀው 100 ያማረ ፍሬ እንድናፈራበት የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር።